የሶስተኛ ሳምንት የፕሪሚየር ሊጉ ጨዋታዎች አርሰናል በኤምሬትስ እንግዲህ ብራይተንን የሚያገኝ ይሆናል። በጣም የሚጠበቀው የፋቢያን ሀስለሩ ብራይተን 6 ነጥብ እንደመያዙ ይታወቃል። አርሰናልም በማይክል አርቴታ እየተመራ 6 ነጥቦችን ይዟል። የሁለቱም ፉክክር የሚጠበቅ ነው የሚሆነው። ብራይተን በአዲስ አሰልጣኝ ነው። በተከታታይ ሁለት ጨዋታዎችን አሸንፏል። እንደ ኦፕታ መረጃ ከሆነ ለአርሰናል 66.5% የማሸነፍ እድሉን ሰጥቷል። ለብራይተን ደግሞ 15.6% እንዲሁም ደግሞ ለአቻ 17.9% ሰጥቷል። ስለዚህ አርሰናሎች በፕሪሚየር ሊጉ ላይ እንደዚህ አይነት ጨዋታዎችን በኤምሬትስ የሚደረጉትን ማሸነፍ ይጠበቃል። አርሰናል ለመጨረሻ ጊዜ የተሸነፈው በኤምሬትስ ነው፣ ከ9 ጨዋታዎች በፊት በፕሪሚየር ሊጉ ማለት ነው። ያኔም በአስቶን ቪላ ነበር። አርሰናሎች በዚህ ጨዋታስ ምን ያሳያሉ? ቅድመ ጨዋታ ትንታኔቻችንን የምናደርሳችሁ ይሆናል። ይህ ያያ ስፖርት ነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። Comment መስጫ box ላይ አርሰናል ከብራይተን አሳውቁኝ እስኪ ምን ያክል ውጤት ትገምታላችሁ? ማንስ ያሸንፋል ብላችሁ ታስባላችሁ? Subscribe ማድረጉን አይረሳ። ውድ አድማጮቻችን like በማድረግ ጀምሩ፣ ለብዙዎቻችሁ እንድደርስ ያግዘናል። ይህ ጨዋታ እንግዲህ በአርሰናል ከዚህ በፊት በዲዘርቢ ስር በጣም አጓጊ ከነበሩ ጨዋታዎች አንዱ ነው። በጣም ጥሩ ፍጥነቶች የነበሩበት፣ ጥሩ የሆነ የኳስ flow ያለበት፣ የሁለቱም የኳስ እምነት በ low block ሳይሆን ኳስን በመቆጣጠር ላይ የሚመረኮዝ ስለሆነ እንግዲህ የሚጠበቀው ነው የሚሆነው። በዚህም የተነሳ ብራይተኖች እንግዲህ ባለፉት ዓመታት እንግዲህ በጣም ጥሩ ብቃታቸውን እያሳዩ የመጡ ናቸው። ብራይተን በሚገርም ሁኔታ ከሜዳቸው ውጭ የለንደን ክለቦችን ገጥመው ባለፉት ሰባት ጨዋታዎች ማሸነፍ አልቻሉም። ሶስቱ ናቸው ወጥተዋል፣ አራቱን ተሸንፈዋል። ቡካዮ ሳካ እንግዲህ ባለፉት ጊዜያቶች በሁለቱ ጨዋታዎች እንዳየነው ጎል ወይም assist አድርጓል። ስለዚህ ለሶስተኛ ጨዋታ በዚህኛው ጊዜ የሚያደርግ ከሆነ ከሄነሪ በኋላ የመጀመሪያዎቹን ሶስት ጨዋታዎች ላይ በጎልና በ assist ተሳትፎ ያደረገ የመጀመሪያው ተጫዋች ይሆናል። ቴሪ ሄነሪ በ2004 2005 season አርሰናል invincible በነበረበት season ያስመዘገበው ነበር። በዚህም ጨዋታዎች እንግዲህ በምናይበት ጊዜ ጨዋታው 8:30 የሚደረግ ይሆናል። ይህ እንግዲህ የመጀመሪያው ጨዋታዎች ናቸው። እነዚህ ጨዋታዎች እንግዲህ በተከታታይ ጨዋታ ሲኖር ነው እንጂ ያለምንም ጨዋታ በየሳምንቱ ፕሪሚየር ሊግ ጨዋታ ላይ የሚጫወት ቡድን አስቸጋሪ አይደሉም። ነገር ግን በመሀል ቻምፒዮንስ ሊግ ጨዋታ ተጫውቶ ለሚመለስ ቡድን ትንሽ አስቸጋሪ ያደርግበታል። አርሰናል በተከታታይ ሁለቱንም ጨዋታዎች 2-0 አሸንፎ ነው የመጣው አስቶን ቪላን እና ወልቭስን በሜዳውና ከሜዳ ውጭ። ይህ ጥሩ የሚባል ድል ነው። በሚገርም ሁኔታ ብራይተንም ከሜዳቸው ውጭ ጉዲሰን ፓርክ ላይ ኤቨርተን 3-0፣ ከዛም በሜዳቸው ደግሞ ማንቸስተር ዩናይትድን 2-1 በ95ኛው ደቂቃ ጎል አስቆጥረው ማሸነፍ የቻሉ ናቸው። ይህ የሚገርም ነው። ሚኬል አርቴታ በተከታታይ የመጀመሪያዎቹን ሶስቱን ጨዋታ የሚያሸንፍ ከሆነ በ2022/23 season እንግዲህ አርሰናል ለዋንጫ በተፎካከረበት ዓመት ማለት ነው ታቻምና በዛ ዓመት እንዳስመዘገበው የመጀመሪያዎቹን ሶስት ጨዋታዎች በማሸነፍ የሚጀምር ይሆናል። ይህም እንግዲህ ከዚህ በፊት አርሰን ዌንገር በ2003 2004፣ በ2004 2005 ያስመዘገቡትን ሁሉ በ2 ዓመታት በአሰልጣኝነታቸው ታሪክ ሁለቴ የመጀመሪያዎቹን ሶስት ጨዋታዎች ማሸነፍ ችሎ ነበር። ማይክል አርቴታም ሁለተኛው አሰልጣኝ የሚሆን ይሆናል። በዚህ አርሰናል በፕሪሚየር ሊጉ ጨዋታዎች ላይ እንግዲህ ጠንካራ ብቃቱን እያሳየ ነው የሚገኘው። ይህንንም ማሳየት የጀመረው አምና እንግዲህ ከግማሽ season በኋላ ድንቅ ብቃቱን ማሳየት ችሏል። አምና በ19 ጨዋታዎች ሰባቱን አሸንፎ ከዛም ውጭ አንድ አቻና አንድ የተሸንፎ ነው ሪከርዱን መያዝ የቻለው። አሁን ያንን ሂደቱን እየቀጠለ ነው የሚገኘው። አምና ነጥብ የሚያስጥለው የነበረውን ቡድን አስቶን ቪላን አሸንፎ ነው ወደዚህ ጨዋታ የመጣው። አርሰናል እንግዲህ አሁን በተከታታይ ዘጠኝ ጨዋታዎችን የሚያሸንፍ ይሆናል የብራይተኑም ጨዋታ የሚያሸንፉ ከሆነ። ይህንን ማድረግ የቻሉት ደግሞ በ2004 ነበር። ከጥር ጀምሮ እስከ መጋቢት በ2004 ማሸነፍ ችለው ነበር ተከታታይ ዘጠኝ ጨዋታዎችን። እንግዲህ ሚኬል አርቴታ ይህንን ታሪክ ይጋራል ወይ? ቡካዮ ሳካ ባለፉት ጨዋታዎች ላይ የአርሰናል ወሳኙ ተጫዋች እየሆነ ነው። 17 ጎሎች ላይ ተሳትፎ አድርጓል። በ19 ጨዋታዎች 12 ጎሎችና አምስት assist ኦችን በማድረግ ጥሩ የሚባል ጊዜያቶችን እያሳለፈ ይገኛል። ቡካዮ ሳካ ይህንን ዓመት ከጀመረም አንድ ጎልና ሁለት assist ማድረግ ችሏል። እንግዲህ ብራይተን ደግሞ ደካማ ቡድን ነው ማለት አንችልም። በዝውውር መስኮቱ ላይ በጣም ብዙ ተጫዋቾችን ማስፈረም የቻለ ጥሩ ቡድን ነው። ባለፈው ሳምንት ብቻ ብንወስድ እንግዲህ ፋቢያን ሀዝለሩ ፈርዲ ካዲዮግሉን ከፌነርባቼ አምጥቷል። ከዛም ውጭ ደግሞ ማቴዎ ኦሬልን ከሴልቲክ አምጥቷል። ይህ ድንቅ የሚባል ተጫዋች ነው። ነገር ግን ብራይተን በፋቢያን ሀዝለርን እንግዲህ ይህ በጣም የሚገርም አሰልጣኝ ገና 31 ዓመቱ የሚገኝ ነው። ፕሪሚየር ሊግ ከተመሰረተ በኋላ የመጣ ነው። ለእንግሊዝ እግር ኳስ ጀርመናዊ አሰልጣኝ ነው። በጀርመን ሊግ ግን በጣም ታዋቂና ለብዙ ጊዜያቶችን አሰልጥኗል። በታዳጊ እድሜው ነው እንግዲህ እግር ኳስን ያቆመው በጉዳት ምክንያት። ከዛ ላለፉት 10 ዓመታት የሚሆን በማሰልጠን ስራ ላይ ይገኛል። በማሰልጠኑ ላይ ጥሩ የሚባሉ እንግዲህ በቡድኑ እነ ጄምስ ሚልነር እንዲሁም ደግሞ እነ ዳኒ ዌልቤክ ይገኛሉ። እነዚህ ሁሉ በእድሜ ይበልጡታል። ነገር ግን ያንን ሁሉ ተቋቁሞ ጥሩ ቡድን መሪ እንደሆነ እንግዲህ ዳንክ ሁሉ እየመሰከረለት ይገኛል። ብራይተኖች የመጀመሪያዎቹ ሁለት ጨዋታዎችን አሸንፏል። ከዛም ውጭ በሳምንቱ አጋማሽ በሊጓን እንግዲህ በ EFL Cup ወይም ደግሞ በካራባው ካፕ በምንለው 4-0 የሊጓኑን ቡድን ክሪልዌል ታውንን ማሸነፍ ችሏል። በዛም ጨዋታ ላይ ጥሩ ብቃታቸውን አሳይቷል። በዛ ጨዋታ ላይ ግን ማቴዎ ሪኤል ጉዳት አጋጥሞታል። እንግዲህ ለአንድ ወር እና ከወር በላይ የሚቆይ ይመስላል። ጉዳቱ ከበድ ያለ ነው። ኤቨርተን 3-0 ጉዲሰን ፓርክ ላይ አሸንፈዋል። ከዛም ውጭ ማንቸስተር ዩናይትድን በአሜክስ ስታዲየም ያሸነፉበት መንገድ በጣም ጥሩ የሚባል ነበር። ጃኦ ፔድሮና አዲንጋራ በጨዋታው ላይ ጎል ለማስቆጠር የመጀመሪያው እንግዲህ ሁለቱን አዲንጋራ ላይ ያቃበለውን ጃኦ ፔድሮ በ95ኛው ደቂቃ ነው ጎሎችን ማስቆጠር የቻለው። ይህም ወሳኝ 3 ነጥብን ማስመዝገብ ችለዋል። እንግዲህ ብራይተኖች አምና ከነበረባቸው የአቋም መውረድ የተነሳ እንግዲህ በመጣበት ዓመት ጥሩ ሰርቶ ነበር። ዲዘርቢ ወደ አውሮፓ መድረክ መልሷቸው ጥሩ ብቃትን አሳይተው ነበር። ነገር ግን በአምና በጣም ደካማ ብቃትን አሳይተው ነበር። በተለይ ተጫዋቾችን ከመሸጥ የተነሳ ማካሊስተር እንዲሁም አማካኝ ክፍሉ የነበረውን ካይሴዶን እንዲሁም ብዙ ተጫዋቾችን በማጣታቸው በዘንድሮ የውድድር መስኮት ግን ብዙ ተጫዋቾቻቸውን አላጡም። ከዛ ይልቅ እንግዲህ በማጠናከር ላይ እየሰሩ ይገኛሉ። በማጠናከሩ እንግዲህ ሩተርን እንግዲህ ሩቶን አምጠዋል። Almost 40 ሚሊዮን ፓውንድ አወጣው። ከዛ ውጭ አዲንጋራም ዘንድሮ ድንቅ ብቃቱን ያሳያል ተብሎ ይጠበቃል። ካዲዮግሉ፣ ማቲዮሪየል በጣም ብዙ ተጫዋቾችን ማስፈረም ችሏል። ይህም ጥሩ የሚባሉ በጨዋታዎች ላይ የብራይተን እንግዲህ አስገራሚ ብቃት ከምንላቸው ውስጥ አንዱ የሆነው ዳኒ ዌልቤክ ነው። ዳኒ ዌልቤክ አስገራሚ ብቃቱን እያሳየ በፕሪሚየር ሊጉ ላይ እየቀጠለ ይገኛል። እንግዲህ በማንቸስተር ታዳጊ ማዕከል መጥቶ ከዛ በኋላ በአርሰናል፣ ከአርሰናል ደግሞ ከዛ ወደ ዋትፎርድ፣ ከዋትፎርድ ደግሞ በብራይተን እየተጫወተ ይገኛል። በሚገርም ሁኔታ 15 የፕሪሚየር ሊግ ውድድር ዓመቶችን እየተጫወተ ይገኛል። 100 የፕሪሚየር ሊግ ጎሎችን ማንቸስተር ዩናይትድ ላይ ባስቆጠረው ጎል 100ኛ ደርሷል። ጥሩ የሚባል ብቃቱን እያሳለፈ ይገኛል። ኤቨርተን ላይ ያስቆጥሯል። ማንቸስተር ዩናይትድ ላይ በአርሰናሉ ጨዋታ ደግሞ ሶስተኛ ጎሉን የሚያስቆጥር ከሆነ ከ2014 በኋላ በተከታታይ ሶስት ጨዋታዎችን ያስቆጠረበት ይሆናል። ይህም እንግዲህ ከኒኪ ፎስተር ጋር ተመሳሳይ የሚሆን ይሆናል። በብራይተን እሱ ብቻ ነው በተከታታይ ሶስት ጨዋታዎች ላይ ጎል ማስቆጠር የቻለው። ጀርመናዊ አሰልጣኝ እንግዲህ ፋቢያን ሀስለር ቡድኑን የተሻለ ለማድረግ ጥረትን እያደረጉ ይገኛሉ። እንዲሁም ከዲዘርቢ የሚለዩበት ኳስን ይዘው ብቻ የሚመረኮዙ ሳይሆኑ ከኳስ ውጭ ያላቸውን እንቅስቃሴ ከዛም ውጭ tactically ለመለዋወጥ በጣም የሚመቹ አሰልጣኝ እንደሆኑ ይታሰባል። በማንቸስተር ዩናይትድ ጨዋታ ላይ የተጠቀሙት style ኦች ፕሪሚየር ሊጉን ለመልመድ እንዲሁም ደግሞ የአጨዋወት style ኣቸውንም ለመቀያየር ምንም አይነት ችግር የሌለባቸው አሰልጣኝ ሆኖ ነው የታዩት። እንግዲህ ፋቢያን ሀስለር በእነዚህ ጨዋታዎች ላይ አርሰናል ለማሸነፍ ጥረት እንደሚያደርጉ አስተያየታቸውን ሰጥቷል። በሚገርም ሁኔታ አርሰናል ምርጡ ቡድን ነው። በተለይ ቡካዮ ሳካና እንዲሁም ደግሞ ካይ ሃቨርትዝን በጣም አድንቀዋል። ካይ ሃቨርትዝ እንግዲህ ጀርመናዊ ስለሆኑ የጀርመን ካሉን ምርጥ ተጫዋቾች አንዱ ነው በማለት አስተያየት ሰጥቷል። እንግዲህ የኦፕታ super computer ለአርሰናል 66.5% የማሸነፍ እድሉን ሰጥቷል። ለብራይተን ደግሞ 15.6% እንዲሁም ደግሞ አቻ የመውጣትን ደግሞ 17.9% ሰጥቷል። በዚህም የተነሳ እንግዲህ አሰላለፉ ምን ይሆናል ብለን ስናስብ ዴቪድ ራያ ግብ ጠባቂ ሆኖ ይጀምራል። ቤን ዋይት፣ ሳሊባ፣ ገብርኤል እንዲሁም ደግሞ ከቲምበር ይልቅ ወደ ዚንቼንኮ የሚመጣ ይሆናል። ምክንያቱም በፕሪሚየር ሊጉ በኤሚሬትስ ሲጫወት ዚንቼንኮ በአማካኝ በኩል የሚሰራውን ጥሩ ብቃት ስለሚኖር እንግዲህ ያኩሜንታን ይሸፍናል ብሎ ካሰበ ዚንቼንኮ ሊሰለፍ የመቻል እድሉ ከፍ ያለ ነው። ራይስና ፓርቲ አማካኝ ክፍሉን፣ ከዛ የማጥቃት ክፍሉ ደግሞ ኦዴጋርድ፣ ሳካ እንዲሁም ደግሞ ማርቲኔሊ። የአርሰናል ደግሞ በ9 ቁጥር ቦታ አጥቂ ላይ የሚሰለፈው ካይ ሃቨርትዝ ነው የሚሆነው። ብራይተን እንግዲህ ከአምናው ብቃታቸው የአምና ቡድናቸው ያው እንዳለ ነው የሚገኘው። ጀስቲን ስቴላ አለ፣ ጥሩ ግብ ጠባቂ ነው፣ በእግሩ መጫወት የሚችል ነው። ጁዋን ቬልትማን እንዲሁም ሉዊስ ዳንክ እና ቫን ሄክ ሁለቱ ግዙፍ ተከላካዮች የመሀል መከላከል ክፍሉን የሚመሩት ይሆናል። በግራ በኩል ደግሞ ጃክ አሽሎንድ ይኖራል። ከዛም ጊልሞር እና ሚልነር እንዲሁም ደግሞ ጃኦ ፔድሮ። የጃኦ ፔድሮ ሚና አርሰናሎች ጃኦ ፔድሮን ማቆም ላይ መስራት ይጠበቅባቸዋል። ካዝሜሮን እንዴት አድርጎ በማንቸስተር ዩናይትድ ጨዋታ ላይ እንደፈተነው የሚያሳይ ነበር። ኬረም ሙቱማ እንዲሁም ደግሞ ያኩሜንታ። ያኩሜንታ ማለት ከኒውካስትል የመጣው የፌኖርድ የነበረው፣ ኒውካስትል በውሰት ፌኖርድ ልከውት የነበረው፣ ኒውካስትል ወደ ብራይተን የሸጠው በ30 ሚሊዮን ፓውንድ በጣም ጥሩ ተጫዋች እንደሆነ ይታመናል። ዳኒ ዌልቤክ እንግዲህ አጥቂያቸው ነው። ይህ ይሆናል ተብሎ ግምታዊ አሰላለፉ ይጠበቃል። አርሰናል በዚህ ጨዋታ ላይ እንግዲህ ዝውውር መስኮቱ ላይ ያስፈረማቸውን ተጫዋቾች እነ ሚኬል ሜሪኖ እና ሪካርዶ ካላፊዮሪን ይጠቀማል ወይ የሚለው ትልቁ ጥያቄ ነው የሚሆነው። ሁለቱም እንግዲህ ሪካርዶ ካላፊዮሪ 22 ዓመቱ ላይ ይገኛል። ሚኬል ሜሪኖ ደግሞ 28 ዓመቱ ላይ ይገኛል። ሪካርዶ ካላፊዮሪ ባለፈው እንግዲህ ወደ 10 ደቂቃ መጫወት ችሏል። ስለዚህ ሚካኤል ሜሪኖ አሁን በቀጥታ ወደ ዋናው ቡድን የሚያድግ ይሆናል። ምክንያቱም አርሰናል ብዙ ተጫዋቾችን ተቀያሪ ወንበር ላይ አንስተዋል ማለት ይቻላል። ራምስዴል ለቋል። ከዛም ውጭ ንኬቲያ፣ ከዛም ውጭ ደግሞ ፋቢዮ ቪዬራ በሳምንቱ ብቻ ሶስት ተጫዋቾችን አጥተዋል። ስለዚህ በቀጥታ እነ ሚካኤል ሜሪኖና ሪካርዶ ካላፊዮሪ በተቀያሪ ወንበር ላይ የሚቆዩ ይሆናል። ስለዚህ አርሰናል ቢያንስ ከ10 እስከ 15 ደቂቃ እነዚህን ተጫዋቾች እድል ሊሰጥ ይችላል። ምክንያቱም ሚካኤል ሜሪኖ በተለይ ያለቀለት ተጫዋች ነው። 28 ዓመቱ ላይ የሚገኝ ነው። በቀጥታ ተጽዕኖ የሚሰራ ነው። አርሰናል በጣም ለምን ታዳጊ አላስፈረምም? በአማካኝ ክፍሉ ሚካኤል ሜሪኖ ለምን አስፈረሙ ለሚሉ ጥያቄዎች ማየት ያለብን የባለፈውን ጨዋታ ነው። እንግዲህ አርሰናል በቶማስ ፓርቴና እንዲሁም ደግሞ በዲክላን ራይስ የሚመራው የአማካኝ ክፍል በሞርጋን ሮጀርስ በጣም ሲፈተን አይተዋል። እንዴት አድርጎ እንዳለፋቸው በጣም የሚገርም ነበር። አሁን ሚካኤል ሜሪኖ ለማገዝ፣ እነሱን ጠንካራ ለማድረግ ፓርቴ ከሚካኤል ሜሪኖ፣ የግራኒት ዣካና የፓርቴን ጥምረት የሚያስታውስ፣ ዲክላን ራይስ ከሚካኤል ሞሬኖም ሊሰለፉ የሚችሉበት እድል ይኖራል። ሁለቱም እንደ 6ና 8 እየተቀያየሩ መጫወት ይችላሉ። በተለይ ቶማስ ፓርቴ መምጣት በጨዋታው ላይ ቡካዮ ሳካን ያጨዋወት style በጣም ያጎለዋል። በጣም ቀጥተኛ ያጨዋወት style ስላለው፣ ነገር ግን ፓርቴ የበፊቱ ፍጥነትና ቅልጥፍናው የለም። ያንን ደግሞ ለመሸፈን በ duel ላይ monster የሆነው፣ እንግዲህ እንደ ሚኬል አርቴታ አገላለጽ ከሆነ አንድ ለአንድ ግንኙነት ላይ በአየር ላይ በሚገኝበት ጊዜ ወይም በመሬት ላይ በጣም ጠንካራ የሆነው ነው እንግዲህ ያመጡት። በአምስቱ የአውሮፓ ሊጎች ውስጥ ከፍተኛ የሆነ duel ን በማሸነፍ ሚኬል ሜሪኖ አንደኛው ነው። 326 duel ኦችን ማሸነፍ ችሏል። በሚገርም ሁኔታ ሁለተኛው ብሩኖ ጎሜሬስ በ286 ናቸው። ስለዚህ ያላቸው ልዩነት almost ወደ 40 የሚሆነው ምን ያክል ጠንካራ እንደሆነ በዚህ በኩል ያሳያል። ማይክል አርቴታም ለምን እንዳመጣው ለፕሪሚየር ሊጉ ያሰበበትን መንገድ የሚያሳይ ነው። ሜትር ከ89 ይረዝማል። የአየር ላይ ኳስ አርሰናል ሌላ ተመራጭ ተጫዋች እንዳመጣ የሚያሳይ ነው የሚሆነው። አርሰናል በዚህ በኩል እንግዲህ ይህንን ያክል ማጠናከሩን ተከትሎ በዝውውር መስኮቱ መጠናቀቂያ ድረስ ማንን ያስፈርማሉ የሚለው የሚጠበቅ ነው የሚሆነው። እንግዲህ አርሰናሎች የግብ ጠባቂ ለማስፈረም ጥረት እንደሚያደርጉ ይታወቃል። ነገር ግን የፋቢዮ ቪዬራና የኤዲ ንኬቲያ መልቀቅ ለታዳጊዎቹ ለኢታን ንዋኔሪና ለሉዊስ ስካሊ ተቀያሪ bench ላይ ሊታዩ ይችላሉ። አርሰናል ይህንን ጨዋታ እንግዲህ ማሸነፍ የሚጠበቅበት ነው። ከማንቸስተር ሲቲ ጋር እኩል ጀምሯል። ከዚህ በኋላ እያንዳንዱን ጨዋታ የፍጻሜ ያክል የመጫወት ግዴታ ይጠበቅበታል። ስለዚህ ዋንጫውን ለማንሳት እያንዳንዱን ጨዋታ መፋለም እና በቻምፒዮንስ ሊጉም እያንዳንዱን ሁኔታዎች መጋፈጥ ይጠበቅበታል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።